ሰላም ለእናንተ ይሁን። እንደምን አረፈዳችሁ? እግዚአብሔር የተባረከ ይሁን። በመጀመሪያዋ ቤተ ክርስቲያን የሚዞር እንደዚህ የተጠረዘ መጽሐፍ ቅዱስ የለም፣ ደብዳቤ አለና ያ ደብዳቤ በየቤተ ክርስቲያኑ ይዞራል። ህዝቡ ይነሳል። ከዛ በኋላ ያንን ቃል የሚያነበው በጊዜው የነበረው አገልጋይ ይነሳና መጽሐፉን ያነባል። ከዛ በኋላ ህዝቡ አሜን ይላል። የሚፈወሰው ይፈወሳል፣ የሚለወጠው ይለወጣል፣ የሚድነው ይድናል። ከዛ እግዚአብሔርን አምልከው ይሄዳሉ። ምን ልላችሁ ፈልጌ ነው፣ ሲመጡ seriously ነው የሚመጡት። ሲመጡ ከእግዚአብሔር ጋር ለመገናኘት ነው የሚመጡት። የእግዚአብሔር ultimate goal ኡ እኔን እዚህ እናንተ ፊት ማቆም አይደለም። የእግዚአብሔር ultimate goal እኔን አቁሞ እናንተን መድረስ ነው። ስለዚህ የእግዚአብሔር ጉዳይ እናንተ ናችሁ። እንደዛ እያሰባችሁ እንድትጸልዩ ስለምፈልግ ነው ይህንን ነገር እምነግራችሁ። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱሳችንን ዕብራውያን ምዕራፍ 10 ላይ አውጥተን እናነባለን። ብዙ ጊዜ ቤተ ክርስቲያን ውስጥ ላሳለፋችሁ ሰዎች የዕብራውያን መልእክት የሚገኘው ከመዝሙረ ዳዊት ቀጥሎ ስለሆነ እዛ ጋር ፈልጉት። ከቁጥር 32 ጀምሮ ያለውን ላንብበው። ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ፣ ግማሽም እንዲህ ካሉት ጋር ስለተካፈላችሁ፣ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀድሞውን ዘመን አስቡ። የሚበልጥና ለዘውትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ በእስራቴ ራራችሁልኝ፣ የገንዘባችሁንም ንጥቂያ በደስታ ተቀበላችሁ። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። የእግዚአብሔር ፍቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና። ገና በጣም ጥቂት ጊዜ ነው። ሊመጣ ያለውም ይመጣል፣ አይዘገይም። ጻድቅ ግን በእምነት ይኖራል። ወደ ኋላም ቢያፈገፍግ ነፍሴ በእርሱ ደስ አይላትም። እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም። እግዚአብሔር ቃሉን ይባርክልን። አንድ ወጣት በአንድ መንደር ውስጥ በጣም ብዙ ጊዜ በስኬት ስለሚነገርላቸው ሰው እየሰማ ያደገ ሰው ነው እና ሁልጊዜ እንደሳቸው መሆን ይፈልጋልና የእሳቸውን ጥንካሬ የስኬታቸውን ምክንያት ለማወቅ ወደ ቤታቸው ሄደ እና ወደ ቤታቸው በሄደበት ሰዓት ላይ እሳቸው ግቢያቸው ውስጥ አትክልት እየኮተኮቱ እያጠጡ ስለሚገኙ አባባ አለና ራሱን ስም አስተዋወቃቸው። እኔ እከሌ እባላለሁ፣ እዚህ የከሌ ልጅ ነኝ፣ በዚህ መንደር ውስጥ ነው ያደግኩት። ሳድግ የእርስዎን ትልቅነት እየሰማው ነው። ቤተ ክርስቲያን ውስጥም ውጭም ትልቅ ስም አሎት፣ የተሳካሎት እንደሆኑ በኑሮ በህይወት በኢኮኖሚዎትም በጣም እየተነገረ ነው ያለ። እኔ እንደ እርሶ መሆን እፈልጋለሁ። ምንድነው የዚህ ጥንካሬ ምክንያቶት? ረጅም መንገድ በቀጥተኛና በስኬት እንዲመጡ ያደረጉት ምንድን ነው ብሎ ጠየቃቸው። እሳቸውም ጥያቄውን በጥያቄ ለመመለስ ወደ ውሻቸው አመለከቱና ውሻቸው አጠገባቸው ነበረችና ይችን ውሻ ትመለከታለህ አሉ። አዎ አሉ። አንድ ቀን በዚህ ግቢ ውስጥ አትክልትን እያጠጣሁ እያለ አንድ ጥንቸል ወደዚህ ግቢ ገባች እና ውሻዬም ጥንቸሏን አየ፣ ጥንቸሏም ውሻዋን አየች። ከዛ በኋላ ጥንቸሏ ነፍሷን ለማዳን መሮጥ ጀመረች። ውሻው ለመያዝ መሮጥ ጀመረ እየጮኸ። የውሻዬን ጩኸት ያዩ ሰዎች፣ ያዩ ውሾች፣ የመንደሩ ውሾች እየተሰበሰቡ መምጣት ጀመሩ፣ እየጮሁ ተከተሉት። ሲያሳድዷት ግማሾቹ መንገዳቸውን ትተው ሲሄዱ፣ ግማሾቹ እንደገና ሲመለሱ፣ የኔ ውሻ ግን እስከ መጨረሻ ድረስ አሳደዳት፣ ሄደ፣ ቀጠለ። ለምን ይመስልሃል አሉት። አይ እርሶ ውሾ ከዚህ ሌላ ስለሚሸል ዝርያው ነው፣ ምግቡ እንደዚህ ነው ብሎ ነገራቸው። አይ አይደለም አሏት። ለምን እንደሮጠ የኔ ውሻ ታውቃለህ አሉት። አዎ አሉ። አላውቅም አለ። የኔ ውሻ የሮጠበት ምክንያት ጥንቸሏን አይተዋል።
ሌሎቹ ውሾች ግን የኔ ውሻ ስለሮጠ ነው የሮጡት። ለዚህ ነው መሃል ደርሰው ተስፋ ቆርጠው ወደ ኋላ የተመለሱት። የኔን ምክንያት እንድታውቅ ትፈልጋለህ አሉት። የኔ ጥንካሬ ችግር አለመኖሩ አይደለም፣ ይቺ ዓለም ተመችታኝ አይደለም፣ ተግዳሮት ያለመኖር ምክንያት ሳይሆን መስቀሉን ተመልክቼ ነው። እንደኔ መሆን ከፈለክ ኢየሱስን ተመልከት። እዛ ውስጥ እስከ መጨረሻ መሮጥ የምትችልበት energy አለ። ስለዚህ እሱን ተመልከት አሉት። ዛሬም የዕብራውያን ጸሐፊ እንደዚህ እንደኚህ ሽማግሌ የሚያመለክተን ነገር አለ። የእግዚአብሔር ቤተሰቦች፣ የዕብራውያን ጸሐፊ በጭንቀት ውስጥ ሆኖ ነው ይሄንን ነገር የጻፈው። ለምንድን ነው ይሄ የሆነበት ምክንያት? እነኚህ የእስራኤል ሰዎች ዕብራውያን የነበሩበትን ሃይማኖት ትተው ጌታ ኢየሱስን እንደ ግል አዳኛቸው አድርገው ተቀብለው በመሄድ ላይ በጉዞ ላይ ነበሩ። እነኚህ ሰዎች በሶስት መንገድ ይከፈላሉ። አንደኛው group ጭራሽ የሄደበትን መንገድ ትቶ ወደኋላ የተመለሰ group ነው። መሰባሰብ ያቆመ group ነው። Physically ከቤተ ክርስቲያን የቀረ group ነው። ሁለተኛው group በሁለት ሐሳብ እየተንገዳገደ ያለ group ነው። እያመነታ ያለ group ነው። ሶስተኛው ደግሞ no ብሎ መስቀሉን እየተመለከተ ጨክኖ በመከራ ውስጥ የጸና group ነው። ስለዚህ የዕብራውያን ጸሐፊ ለነኚህ ለዕብራውያን ሰዎች ልክ እንደኛ ሰውዬ ለዛ ልጅ እንዳመለከቱት ረጅም መሄድ ከፈለክ፣ አለማቋረጥ ከፈለክ፣ መጽናት ከፈለክ፣ እስከ መጨረሻው መሄድ ከጀመርክ ከፈለክ መስቀሉን ኢየሱስ ክርስቶስን ተመልከት እያሉት ስለ ዓይን መከፈት ነው የሚነግረው። የተሻለ አለ ነው ሚላቸው ለዕብራውያን ጸሐፊ ለተደራሲያኑ። ለምን የነበሩበት ቦታ እጅግ ከባድ የሆነ መከራ ውስጥ ነበሩ። እኔ እናንተ ከምናሳልፈው እጅግ በብዙ እጥፍ። እነኚህ ሰዎች ቄሳር የውጭ ተግዳሮታቸው ቄሳር አምላክ ነው ተብሎ የሚመለክበት ሰዓት ስላለ፣ ቄሳር አምላክ ያልሆነ በዘይት የሚቀቀልበት ሰዓት፣ በእሳት የሚቃጠልበት ሰዓት፣ እስር ቤት የሚወረወርበት ሰዓት፣ ንብረቱ የሚዘረፍበት ሰዓት ነበሩ እነኚህ ሰዎች። እነኚህ ሰዎች የውጭ ተግዳሮት ብቻ አይደለም፣ የውስጥ ተግዳሮትም አላቸው። የውስጡ ተግዳሮታቸው ምንድነው? ከነኚህ አይሁዳውያን ከነሱ ዘር ምን ይባሉ ነበረ? ይገፉ ነበር። ከማህበራዊ ኑሮ ይገለሉ ነበረ። ይሄ ብቻ አይደለም፣ ጀግኖች ነበሯቸው። የነሱ ጀግኖች የብሉይ ኪዳን ጀግኖች ናቸው። አባቶች የተባሉ እነ አብርሃም ጀግኖች ነበሯቸው። እነ ሙሴ ጀግኖች ነበራቸው። ከልጅነታቸው ጀምሮ የነኚህን ጀግኖች ስራና ገድል እየሰሙ ነው ያደጉት። ስለዚህ ጉዞ ጀመሩና ተግዳሮት ሲመጣ ይሞታል እንዴ ብለው ከ highway ው ላይ ከጀመሩት መንገድ ላይ exit አደረጉ። ስለዚህ የዕብራውያን ጸሐፊ ምን ብሎ ይጽፍላቸዋል? ቁጥር 36 ላይ የእግዚአብሔርን ፍቃድ አድርጋችሁ ይላቸዋል። የእግዚአብሔር ፍቃድ የት ነበር? ከኋላ ከፊት ነው። የእግዚአብሔር ፍቃድ church መምጣታቸውን ብቻ አይደለም። የእግዚአብሔር ፍቃድ በመከራ መጽናታቸውን ነበረ። መከራን እንደ ትልቅ ድል ነበር የሚቆጥሩት። ሲዘረፉ፣ ንብረታቸው ሲወሰድባቸው በሰማይ አገር አለን ብለው ከተቀሙት ንብረት ዘረፋ በላይ፣ ከእንግልቱ በላይ ምን ያዩ ነበረ? Reward ኣቸውን አይናቸው ተከፍቶ ያዩ ነበረ። ስለዚህ እንደዚህ ይላቸዋል፣ ተስፋ ቃል አላችሁ? አዎ። እግዚአብሔር የነገራችሁ ነገር አለ? አዎ። እመጣለሁ ብሏል? አዎ። እና እሱን ለማግኘት ምን በሉ ይላቸዋል? ጽኑ ይላቸዋል። ቁጥር 36 ላይ ጽኑ። እመጣለሁ ብሏል። አዎ ዛሬ ይመጣል አይደለም ያላቸው። እመጣለሁ ብሏል። አዎ የእናንተ ቢዝነስ መጽናት አላቸው።
መጨከን አላቸው። እና ይህን ጭካኔ ከየት ያመጡታል? መስቀሉን ከመመልከት። እግዚአብሔር ቤተሰቦች፣ አንዳንዴ እኛ እንደምናወራላችሁ እና እንደምንሰብካችሁ ክርስትና አልጋ በአልጋ አይደለም። ክርስትና እኔ እናንተ ጌታን በተቀበልንበት micro second የማንታረቀው ጠላት አፈራን። የዚህ ዓለም ገዢ ክፉ። ከዛ ጊዜ ጀምሮ በሚገርም ሁኔታ አንተ በሱ መንግስት ውስጥ ተፈላጊ ነህ። ለምን? የእሱ ultimate goal መጨረሻህ እንዳያምር። የእሱ ultimate goal ሀብታም እንዳትሆን አይደለም። ሀብት ጉዳዩ አይደለም። የእሱ ሀብት በምድር ላይ በጣም multi billionaire አድርጎ ያስቀመጣቸዋል። እሱ አይደለም ጉዳዩ። ሚስት እንዳታገባ አይደለም፣ እሱ አይደለም ጉዳዩ። ልጅ እንዳትወልድ አይደለም፣ እሱ አይደለም ultimate goal ኡ የጠላትህ። አንዳንድ ጊዜ ክርስትናን የእግዚአብሔር ቤተሰቦች ከምድራዊ በረከት ጋር አገናኝተን እስትንፋሳችን እሱ ሲሆን ወገኖቼ በጣም በጣም ስህተት ውስጥ እንገባለን። ክብር የለውም። ከዛ አንጻር የተከፈለው ዋጋ፣ የተወሰደው እርምጃ፣ አምላክ ሰው የሆነበት ጉዳይ፣ ዘላለም የሚባለው ቃል ኪዳን፣ ደም የፈሰሰበት ጉዳይ፣ መስቀል ላይ የተሰራው ስራ። እንጀራ ጥሩ ነው፣ አዎ። ትምህርት ጥሩ ነው፣ ቆንጆ ሚስት ማግባት ጥሩ ነው፣ አዎ። ግን የክርስትና እውነት የደሙ መፍሰስ አምላክ ሰው የሆነበት ጉዳይ አይያዝም፣ አይገናኝም። እግዚአብሔር ቸር ነው፣ ለኃጢአተኛ ዝናብ ይሰጣል። እግዚአብሔር ቸር ነው፣ ለሚሰድቡት ሀብት ይሰጣል። እግዚአብሔር ቸር ነው፣ ለሚሰድቡት ለማይፈልጉት ያበለጽጋል። እሱ አይደለም የኔና ያንተ ጉዳይ፣ እሱ አይደለም። በዛ አናነጻጽረውም፣ በዛ አናስተያየውም የእግዚአብሔር ቤተሰቦች። ስለዚህ የዕብራውያን ጸሐፊ no ሌላ ነው ጉዳዩ ይላል። ስለዚህ መጽናት አለባችሁ ይላል። እግዚአብሔር ቤተሰቦች፣ ሰው ስፍራ የሚለቀው በሁለት መንገድ ነው። አንደኛው physically ከ church ሲጠፋ የት ሄደ፣ ተወ፣ ጌታን ትቷል እንላለን፣ እናዝናለን። No፣ እኛ ያኔ ነው የምናየው፣ ያ ውጤት ነው። እግዚአብሔር መቼ ሰው ስፍራ እንደለቀቀ እንደሚያውቅ ታውቃላችሁ? Church ውስጥ ቁጭ ብለን እየዘመርን ኢየሱስ ጌታ ነው እያልን እህቴ፣ ለምን እንደሆነ ታውቃለህ? ሁለተኛው ስፍራ መልቀቅ physically ያለህ ልብ ግን ተሸንፏል። ለጽድቅ ያለህ ልብህ ተሸንፏል። ለእግዚአብሔር ያለው እምነትህ ወርዷል። አየህ፣ ያኔ ነው እግዚአብሔር አንተን ለማዳን ያኔ ነው የሚሯሯጠው፣ ያኔ ነው ነቢይ የሚልከው፣ ያኔ ነው እንደኔ አይነት ሰባኪ የሚልከው፣ ያኔ ነው ሊያተርፍ የሚፈልገው፣ ያኔ ነው የእግዚአብሔር ጉዳይ። ለምን እንደሆነ ታውቃለህ? እየዘመርክ መሸነፍ፣ እያገለገልክ መሸነፍ፣ ለጽድቅ ያለህ value ማጣት፣ ለእውነት ያለህ value ማጣት፣ ለግንኙነት ያለህ value ማጣት። አየህ የኔ ወንድም፣ ስለዚህ ይሄ ሰውዬ ትግሉ ይሄ ነው። ርብርቦሹ ይሄ ነው። እስከ መጨረሻ መውረድ መሄድ ትፈልጋላችሁ ይላችኋል። ከሙሴ የተሻለ አለ ይላችኋል። ከአብርሃም የተሻለ አለ ይላችኋል። ሙሴ ሞቷል። አዎ፣ ሙሴ ታማኝ ነበር። አዎ፣ ግን ሞቷል። አብርሃም የእምነት ሰው ነበር፣ አባት ነበር። ልክ ነው፣ እናከብረዋለን። የተሻለ አለ። ማ? ኢየሱስ የሚባል። ሃሌሉያ፣ ሃሌሉያ። ስለዚህ ይላችኋል፣ ግራ ተጋብታችኋል፣ ግድ የላችሁም፣ እሱ ይመጣል። አያችሁ የእግዚአብሔር ቤተሰቦች፣ ለምን እንደሆነ ታውቃላችሁ? ኢየሱስ ክርስቶስ ውስጥ መስቀል ላይ energy አለ። የማያልቅ ርኅራኄ አለ። የማያልቅ ምሕረት አለ። የማያልቅ እውነት አለ። የማያልቅ ቸርነት አለ። አየህ የኔ ወንድም፣ ይህንን ነው የዕብራውያን ጸሐፊ የሚናገረው። የት ምን ላረጉ ሰዎች እንደኔና እንዳንተ church እየመጣን ተስፋ ለቆረጥን፣ what is next ለሚለው መልስ ላጣንለት ነገር። አየሽ እህቴ፣ የገባሽበት ተግዳሮት አድክሞሽ አታክቶሽ ግራ ተጋብተሽ ይሁን፣ የት እሄዳለሁ ከሱ ብለሽ የመጣሽበት እውነት እሱ ነው። እሱ ነው እውነቱ። ለምን እንደሆን ታውቃለህ? የሚቀጥል ህይወት የት አለ መሰለህ? ክርስቶስ የሚባል ጀግና ጋር። ስለዚህ ይሄ ሰውዬ የሰው ጀግና የለንም ይላቸዋል። የሰው ጀግና የለንም። እነ ሙሴ ባህር ከፍሏል። አዎ እነሱ አብቅቶላቸዋል። እነ አብርሃም መጥተዋል። አዎ እነሱ ሆነዋል። ግን ከዛ የተሻለ ምን ያደረገ፣ ሞቶ የተነሳ፣ ሰማይን ከምድር ያስታረቀ፣ upside down የሰዎችን ታሪክ የቀየረ፣ ሞቶ ያልቀረ የሚመጣ ዘላለማዊ ሁሉን የወደደውን በፈቀደው ሰዓት ማድረግ የሚችል ማ? ኢየሱስ። እስቲ ኢየሱስ በሉ እስቲ። ኢየሱስ በሉ እስቲ። ሙርሙጂያስ ወንድሜ፣ ሰይጣን የማይወደው ስም፣ የዚህ ዓለም ገዦች የማይወዱት ስም፣ ግን ሕይወት ያለበት፣ ግን የተረፍንበት፣ ግን የዳንበት፣ ግን ተስፋ ያደረግንበት፣ ግን መጨረሻችንን ያሳመረ። አየህ አየህ የኔ ወንድም፣ ዝም ብሎ በቃ ሃይማኖት በዚህ ምድር ላይ ከ20,000 በላይ ሃይማኖት አለ። አንዱ ያንንም ተመችቶታል፣ ያም ተመችቶታል፣ ያ የራሱን ይይዛል። እኔና አንተ ደግሞ ጴንጤ የሚባል ወይም ክርስትና የሚባል ሃይማኖት ተመችቶን እንደቆመ ሰው፣ እንደተቀመጠ ሰው ወይም እንደሚያመልክ ሰው አይደለም ክርስትና። የክርስትና ጅማሬ ፍልስፍና አይደለም። የክርስትና ጅማሬ good idea አይደለም። የክርስትና ጅማሬ logic አይደለም። ክርስትና የተጀመረው በአምላክ ልብ ውስጥ ነው። Originally የኔና ያንተ ነገር ያልፎረሸው ለምን እንደሆን ታውቃለህ? እኔ ሃይማኖተኞች ሰዎች ስላልጀመሩት፣ ሰባኪዎች ስላልጀመሩት፣ ሐዋርያት ስላልጀመሩት፣ ነቢያት ስላልጀመሩት፣ የተወለደው የት እንደሆን ታውቃለህ? በእግዚአብሔር አብ ልብ ውስጥ ስለሆነ። ሃሌሉያ። በጣም በሚገርም በሰው ታሪክ ውስጥ፣ በቤተ ክርስቲያን ታሪክ፣ በሰው ልጅ ታሪክ ውስጥ እንደ ክርስትና የተገፋ፣ የተጠላ፣ መከራ የተቀበለ፣ እንዲጠፋ የተፈረደበት፣ ነገስታት የተባበሩበት፣ ኃያላን የወጡበት ምንም ነገር የለም። ግን አለ፣ ይቀጥላል። አለ፣ ይቀጥላል። አለ፣ ይቀጥላል። ለምን እንደሆን ታውቃለህ? ጀማሪው የሰማይ አምላክ እግዚአብሔር ስለሆነ፣ የሰው ልብ ስላልጀመረው። ጉዳያችን የምኞት ጉዳይ አይደለም። ጉዳያችን የሃይማኖት ጉዳይ አይደለም። ጉዳያችን ምን እንደሆን ታውቃለህ? የዘላለም ጉዳይ። ዘላለም የሚባል አምላክ ሰው የሆነበት ጉዳይ አለ። ደም ያፈሰሰበት ጉዳይ አለ። ያ ነው ህይወትህ፣ ያ ነው ክብርህ፣ ያ ነው ደስታህ። አየሽ የኔ እህት፣ አየሽ የኔ እህት፣ በአስማት እኔና አንቺ እዚህ አልደረስንም። Mastermind ስላለን አይደለም ዛሬ የደረስነው። ስለ ትላንትናችን ብናወራ ከሱ ነው የምንጀምረው። የእሱ አሻራ አለ በህይወታችን። የእሱ አሻራ አለ የምንለው ነገር አለ። ወድቀን ነበር፣ እሱ መጥቶ አንስቶን ነው። ተዘግቶ ነበር፣ እሱ መጥቶ ከፍቶት ነው። ተንገዳግደን ነበር፣ እሱ መጥቶ አቁሞን ነው። ጨልሞ ነበር፣ መጥቶ ብርሃን ሰጥቶት ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አየሽ እህቴ፣ ሰዎች ነገርሽ እንደደፈረሰ አይተው ሲጸጸቱ ሲጨነቁልሽ፣ እግዚአብሔር ግን ነገርሽ እንደሚጠራ እያየ ያስተዳድርሻል። አየ ወንድሜ፣ ነገር እንዳበቃ ሰዎች ሲጸጸቱ ሲያዝኑልህ፣ እግዚአብሔር ነገርህ እንዳላበቃ እያየ ያስተዳድርሃል። ለምን? የጀመረው እሱ ስለሆነ። ዣማሮባ ሺካዳልማኑባ ባያዶባ። አሜን፣ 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 አሜን። እግዚአብሔር አምላክ detached የሚያደርጋቸው ሰዎች አሉ። እዚህ ካሉበት ነገር፣ ካጣብቂኝ የሆነ ከሚያንገዳግዳቸው የእግዚአብሔር አምላክ ያላቅቃቸዋል፣ ያላቅቃቸዋል። ዛሬ በሕያው እግዚአብሔር ፊት እነግርሃለሁ፣ ዘመንህን ከበላ ካንገዳገደ ነገር የናዝሬቱ ኢየሱስ ይመጣና ያላቅቅሃል፣ ያላቅቅሃል። የመልካም ምኞት አይደለም እነግራችሁ። እግዚአብሔር መንፈስ ለመንፈሴ ይናገራል። ዘመናቸው የተበላ፣ እየተንገዳገዱ እየተሸነፉ ያሉ ልጆች አሉኝ አለኝ። እግዚአብሔር ዛሬ ጣልቃ ገባለሁ፣ እነጥቃቸዋለሁ አለኝ። እነጥቃቸዋለሁ አለኝ። አሜን፣ አሜን። በብዥታ አትከተለውም፣ በማየት ትከተለዋለህ።
በመሰለኝ አትከተለውም፣ በማየት ትከተለዋለህ። ለምን? የተወለድክበት መስቀል የማያባራ ምህረት አለበት። የማያባራ ይቅርታ አለበት። የማያባራ ርኅራኄ አለበት። ተስፋ አለ እዛ ጋ ወንድሜ። ስለ ጽድቅ ብለህ፣ ስለ እውነት ብለህ ተገፍተሃል። እግዚአብሔር ይሻለኛል ብለህ ጨክነ ጨክነ ዛሬ ወገብህ ላልቷል። እግዚአብሔር አምላክሽ የታለ ተብለሻል። አንቺ እየጸለሽ ሌሎች እየሆነላቸው ነው። ምንም ነገር የለም። Dead end ነው። ሁሉ ነገር ዝግ ነው። ስለዚህ እያመነታሽ እየተንገዳገድሽ ነው። የውጩን በር እያየሽ ነው። ወንድሜ ደክመሃል፣ ግራ ተጋብተሃል፣ አቅም አንሰሃል። የበፊቱ ነገር ተወስዷል። የለም፣ energy የለም። የሰማይ አምላክ እግዚአብሔር ላንተ ነው የላከኝ ዛሬ፣ ላንተ ነው የላከኝ ዛሬ። የሰማይ አምላክ እግዚአብሔር እንደዚህ ይላል፣ energy አለኝ ይልሃል። Energy አለኝ ይልሃል። ምህረት አለኝ ይልሃል። ክብር አለኝ ይልሃል። ማሪያ ዶኖስፔ እግዚአብሔር እንደዚህ አልኩት። እግዚአብሔር ሆይ አልኩኝ፣ መጥቼ መረጃ እንዳላስተላልፍ ተዘጋጅቼ መጽሐፍ አገላብጬ ሌላ ሌላ አጣቅሼ ታሪክ background አድርጌ መረጃ ከአንድ አይምሮ ወደ አንድ አይምሮ አስተላልፌ እንዳልሄድ እባክህን እንደዚህ አይነት ዘመናት ትስጠኝ አልኩ እግዚአብሔርን። መረጃ ከኔ የበለጠ የተሻላችሁ አላችሁ። ስለ መረጃ አላውራም። ክርስትና simple ነው፣ sophisticated አይደለም። የእግዚአብሔር ቤተሰቦች፣ ክርስቶስ ኢየሱስ በአረማይክ ቋንቋ ተራ ነገር ተናግሮ ተራው ሕዝብ በሚናገርበት ግን መለኮትን ተናግሮ ሰዎች ለውጥ ያመጡ ነበር። ሰዎች ይለወጡ ነበር። የሚያስፈልገን ጭንቅላትን ወገኖቼ፣ ጭንቅላትን ትልቅ ህይወትን ባዶ የሚያደርግ ነገር አይደለም የሚያስፈልገን። እግዚአብሔር አምላክ ጋር መነካካት አለብን። ህይወት ያለው መስቀሉ ጋር ነው። ወንድሜ መስቀሉ ጋር መቆም ካቃተ ቁጭ በል፣ ቁጭ ማለት ካቃተ ተኛ፣ መተኛ ካቃተ ሙት። መስቀሉ ጋር ውበትህ እዛ ነው ያለው፣ ክብርህ እዛ ነው ያለው፣ ውበትህ እዛ ነው ያለው፣ ተስፋህ እዛ ነው ያለው፣ ፍጻሜህ የሚያምረው እዛ ነው። የተወለድከው እዛ ነው። ሰማይ የመጣልህ እዛ ቦታ ነው። ዋጋ የተከፈለልህ እዛ ቦታ ነው። ስለዚህ ስላለህና ስለሌለህ አትደነቅ። Seasonal ነው። አለህ የለህም፣ seasonal ነው እሱ። በእውነት ነው። በሕያው እግዚአብሔር ፊት እነግርሃለሁ። ሞልቷል፣ ይጎላል። በእሱ አትመካ። Seasonal ያልሆነ የለህም፣ እሱም ይሞላል። ምንም ችግር የለውም። በወጣና በሞላና በጎደለ አይደለም። ክርስትና ከዛ በላይ ነው። ክርስትና በሞላና በጎደለ አይደለም። ክርስትና እኛነን እኮ እያንሸዋረርናቸው ያለ ነው። እኛነን እኮ የእግዚአብሔር ቤተሰቦች። ለሞላው ሰው ጥሩ ልብስ ለለበሰ፣ ጥሩ መኪና ለሚነዳ እግዚአብሔር አብሮት አለ። ምንም ለሌለው ሰው ደግሞ ገና ነው፣ አልተለወጠም፣ እግዚአብሔር አብሮት የለም። በእውነት ነው ምላችሁ፣ በጣም በጣም እኔ እውነቴን ነው ምላችሁ፣ እንደዚህ ሳስብ ይዘገንነኛል። ለምን እንደሚዘገንነኝ ታውቃላችሁ? የክርስቶስ ደም ለ material ወገኖቼ፣ በእውነት እኮ ነው ምላችሁ፣ የእግዚአብሔር ቤተሰቦች፣ የዘላለም ጉዳይ እኮ ከምድራዊ ጉዳይ ጋር የሚገናኝ አይደለም። በዛማ ከሆነ እድላችን ፍጻሜያችን ያማ ከሆነ አብቅቶልናል፣ ተሸንፈናል። የሚበልጠውን ይዘውታል እነሱ። ወንድሜ ተበልጠሃል፣ በሁሉ ነገር ተበልጠሃል። የክርስትና ዋስትናው ወንድሜ ደም ነው፣ ክብር ነው፣ አምላክ የሞተበት ጉዳይ ነው። ያ ነው ዘላለም የሚባል እግዚአብሔር የማይደራደርበት ጉዳይ አለው። ልጁን የሰጠበት ጉዳይ። በዛ ጉዳይ ነው አንተ የተዋጀው፣ በዛ ነው የተፈለግከው። በጣም የሚገርምህ እግዚአብሔር ያለ አንተ መኖር እየቻለ አንተ አስፈለግከው። ያለ አንቺ መኖር እየቻለ አንቺ አስፈለግሽው። አንቺ መተሽ ዙፋኑን ኢንች፣ እኔ ሄጄ ዙፋኑን ኢንች አላደርግለትም። እሱ እግዚአብሔር እግዚአብሔር ነው። አለ፣ ነበረ፣ ይኖራል። ያለ እሱ መኖር እንደማልችል ገብቶት ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የኔ ወንድም፣ እኔና አንተ በምንኖርበት ምድር ላይ 7 ቢሊየን ህዝብ ይኖራል። አንተ በጣም intellectual ስለሆንክ አይ ይህን ልጅ ብጠራው መንግስቴ ላይ ጥሩ ተጽዕኖ ያመጣልኛል፣ active ነው ብሎ እግዚአብሔር አልጠራህም። 16 ነጥብ የምታስብ ከሆነ ዛሬ drop it፣ ቁጭ አርጋት። ለምን እንደሆን ታውቃል? ያላንተ መንግስቱ ዘላለማዊ ነው። የተወደድከው መስቀሉ ላይ ያለው ፍቅር ያላንተ activity ነው የተወደድከው። ያለኔ ስብከት፣ ያለኔ ዝማሬ፣ ያለኔ activity መስቀል ላይ ደም ፈሷል። በምን ሰዓት? ባዶ ተራ ዋጋ የለሽ በነበርኩበት ሰዓት። የእግዚአብሔር ቤተሰቦች፣ ለዚህ ነው መስቀሉን ስንመለከት የእኛን ጀግንነት አያወራልንም። መስቀል ስትመለከት፣ መስቀል አይተህ ልብህ ኩራት የሚሰማው በተሰራልህ ፍቅር በርህራሄው እንጂ በአንተ activity አይደለም። እሳት ከሰማይ አታወርድም። ለምን አታወርድም? እሱ አይደለም። አይግረምህ ወንድሜ፣ የተከበርከው ወንድሜ፣ ምንም ይኑርህ ምንም፣ ለቤተ ክርስቲያን ያደረግከው አስተዋጽኦ ከሌላው አንጻር ብዙ ይሁን፣ ግን ከተደረገልህ አንጻር በጣም ኢምንት ነው። ከተደረገልሽ አንጻር በጣም ኢምንት ነው። የእግዚአብሔር ባለዕዳ እንጂ እግዚአብሔርን ባለዕዳ አላደረግነውም። የእግዚአብሔር ባለዕዳዎች ነን። ብንሰጥ፣ ብናደርግ፣ ብንከፍል፣ ብናስተምር፣ ምን ብናደርግ፣ ምን ብናደርግ፣ ከመስቀሉ ፍቅር፣ ከተደረገልን በጎነት፣ አምላክ ሰው ከሆነበት፣ ከተዋረደበት፣ ሰማይን ከምድር ጋር ካስታረቀበት እውነት አንጻር የኔና አንተ activity ዜሮ ነው። ስለዚህ ምን እናድርግ? አይናችንን ከፍተን ከችግሩ በላይ መስቀሉ ላይ እንደገፍ። ኢየሱስ ላይ ዘፍ እንበል። እሱ ያዋጣናል። እሱ ያዛልቀናል። እሱ አስተማማኝ አምላክ ነው። ማሪያ ዶስፔንያ ወንድሜ፣ ካኮራስ የሚያኮራ የሰማይ አምላክ እግዚአብሔር ልጅ ነው። አሜን። ከመዝሙር በላይ ነው። ከስብከት በላይ ነው። ከምናደርገው ከምንሰራው እንቅስቃሴ ሁሉ በላይ ነው። ለምን እንደሆን ታውቃለህ? እንደዚህ ነው የሚለው የዕብራውያን ጸሐፊ፣ እሱን ተመልከቱ ይላል። ከነ ሙሴ ይበልጣል ይላችኋል። ከነ አብርሃም ይበልጣል ይላችኋል። የእነሱን ጀግንነት ያነሳና ግን የተሻለ አለ ይላቸዋል። የተሻለ አለ፣ ሞቶ የተነሳ፣ ሕያው የሆነ፣ የማይተው፣ የማይጥል፣ ወረት አይቶ የማይመጣ፣ ይሄንን መከራ የሚያሳልፍ፣ ይሄን ችግር የሚያሳልፍ፣ መጨረሻን የሚያሳምር። የእግዚአብሔር ቤተሰቦች፣ ይሄው የዕብራውያን ጸሐፊ ምን እንደሚል ታውቃላችሁ? ምዕራፍ 11 ላይ አንድ ወረቀት ገልጻችሁ ስታነቡ በጣም የሚገርም ነገር ይናገራል። እንደዚህ ይላል፣ ስለ ሙሴ፣ ስለ ራሱ ጀግና ነው ብለው ስለሚያስቡት የወሰደውን እርምጃ ምን እንደሆነ ያሳያል። ምን እንደሚል ተመልከቱ። ሙሴ ቁጥር 24 ላይ ካደገ በኋላ፣ ማገናዘብ ከቻለ በኋላ፣ ክፉና ደጉን መለየት ካወቀ በኋላ፣ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ቤተ መንግሥት መኖር፣ እንደ ራሴ መሆን፣ የቤተ መንግሥት የፕሬዝዳንቱ የንጉሱ ልጅ ልጅ መሆን እምቢ አለ። ይሄ እኮ ለፍጥረታዊ ሰው ሞኝነት ነው። ሞኝነት። በዚህ ሰዓት ደግሞ ምን እንደሚል ታውቃላችሁ? በእኛ ዕድሜ በእኛ ዘመን ደግሞ ይሞታል ወይ? ይህንን የመሰለ እድል ጥሎ ተመልከቱ። ከዛ ምን እንደሚል፣ እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ብድራቱን ለምን ስትሉት ተመለከተ። ምን እንደሆን ታውቃላችሁ? ቤተ መንግስት ሁሉን የሚያገኝበት ቦታ፣ ሁሉ ያለበት ቦታ፣ ነገን ስለ ነገው የማይፈራበት ቦታ፣ እድለኛ ነኝ ከሌሎች ወገኖቼ ይልቅ እኔ ቤተ መንግስት ገባው እያለ የሚደንስበት ቦታ፣ ግን እግዚአብሔር የሌለበት ቦታ አወዳደረ ይላል። በጣም የገረመኝ ምን እንደሆን ታውቃላችሁ? የቤተ መንግስቱን መልቀቅ አይደለም የገረመኝ፣ የለቀቀበት ቦታ ነው የገረመኝ። የለቀቀበት ህዝብ future የሌለው ህዝብ ነው።
የለቀቀለት ህዝብ፣ የሄደና የተቀላቀለው ህዝብ ጭቃ ጠፍጣፊ ህዝብ ነው፣ ባሪያ ነው። ስለ ነገው አቅም አገር የለውም፣ ተስፋ የለውም። ነገ የሆነ ነገር ይሆናል ይሄ ህዝብ እንደው ብሎ እንኳን እንዲታሰብ አይደለም። በጣም በሚገርማችሁ ሁኔታ ግን ምን አለ ይላል? አየ። ማንን? ክርስቶስን። ምን ይሄ ህዝብ ከዚህ ጭቃ ጠፍጣፊነት እንደሚወጣ፣ የዚህ ህዝብ ጊዜያዊ መከራ፣ የዚህ ህዝብ ችግር እንደሚያበቃ፣ እግዚአብሔር እንደሚመጣለት፣ ይህ ህዝብ ከመከራ እንደሚወጣ፣ ነገ እንዳለው ህዝብ እንደሆነ፣ ነገ ራስ እንደሆነ፣ ነገ የበላይ እንደሆነ in spirit በመንፈስ ተመለከተና አልፈልገውም ይህንን ቦታ አለ። እብደት። ከቤተ መንግስት ለቆ መከራ ለመቀበል መከራ ካለው ህዝብ ጋር መሄድ እብደት፣ እብደት፣ የማይገባ፣ ማስረጃ የሌለው፣ ቋንቋ የሌለው፣ logic ማያሳምነው፣ በሳይንስ የማይረጋገጥ እብደት። የእግዚአብሔር ቤተሰቦች፣ ወሰነ፣ ወሰነ። ከማን ጋር? ከክርስቶስ ጋር ለመኖር። ምን አየ? ብድራቱን። ምን? ክርስቶስ የህዝብ ተራ እንዳልሆነ፣ ፍጻሜ እንዳለው፣ ከ material ያለፈ እንደሆነ አያችሁ። የእግዚአብሔር ቤተሰቦች፣ እጁ ላይ ያለውን ወርቅ አየና እዛ መከራ የሚበላው ህዝብ ጋር diamond ተመለከተ። ወርቁን ለመጣል አቅም የሆነው ምን እንደሆነ ታውቃላችሁ? ማየት። ምን? Diamond። መንፈሳዊ ቤት ውስጥ ካላየን ወገኖቼ፣ ጨለምተኛ ከሆንን ቋንቋችን ይደበላለቃል፣ ያቅተናል። In spirit አይናችን ተከፍቶ መስቀሉ ላይ የተሰራልንን ፍቅር፣ የተደረገልንን እውነት ወገኖቼ ካላየነው ከ highway ው ላይ ብዙ ነገሮች exit የሚያስደርጉን ብዙ ነገሮች አሉ፣ የሚያጓጉን። በጣም አይገርማችሁም? የእግዚአብሔር ቤተሰቦች፣ የሰይጣን አንዱ ስትራቴጂው እንዳንቀጥል ስትራቴጂው ምን እንደሆነ ታውቃላችሁ? ትላንትናን ማስረሳት፣ ትላንት የተደረገልህን ማስረሳት፣ ትላንት እግዚአብሔር ጣልቃ የገባልህን ማስረሳት። ተመልከቱ የእግዚአብሔር ቤተሰቦች፣ እግዚአብሔር አምላክ በግብፅ ምድር ያሉትን እስራኤላውያኖችን በሙሴ አማካኝነት እንዲህ ብሎ ተናገራቸው። እኔ ከዚህ ከፈርዖን እጅ ላወጣችሁ ነው አላቸው። ሙሴ ይሄን ትንቢት ሰምቶ አይደለም የፈርዖንን ቤት የለቀቀው። ከዚህ ትንቢት በፊት ከ40 ዓመት በፊት ምንም በሌለበት ግን አየ። የዕብራውያን ጸሐፊ ብድራቱን ተመለከተ፣ የሚገጥመውን reward አየ። ክፍያው፣ ዋጋውን፣ የዚህ ህዝብ ድርሻ፣ የዚህ ህዝብ መጨረሻውን አየ። ስለዚህ ሙሴ መጣ፣ ተመለሰና እንዲህ አላቸው፣ ስሙ አላቸው፣ የእስራኤል ህዝብ ከድብልቁ ህዝብ ጋር የወጣው 2.5 ሚሊዮን እንደሆነ ይገመታል። ሁሉ ሰምተዋል። ምን እንደሰሙ ታውቃላችሁ? ከነዓን ትወስዳላችሁ፣ ወስዳችኋለሁ፣ ያልዘራችሁትን ታጭዳላችሁ፣ ያልደከማችሁበትን ትበላላችሁ፣ ራስ አረጋችኋለሁ፣ አምላክ እሆናችኋለሁ፣ ከዚህ ባርነት አወጣችኋለሁ። አሜን፣ አሜን፣ አሜን እያሉ ተቀበሉ። በሚገርም ሁኔታ ፈርዖን ሰማ። ፈርዖን ሰማ። ምንድነው ይህ ህዝብ የሚንጫጫው አለ። አንድ ሙሴ የሚባል ሰው ትወጣላችሁ ብሎ ትንቢት እየነገራቸው ለዛ ነው በጣም የሚጮሁትና የሚደሰቱት አለ። ነው? አዎ። ከዛም እንዳረገ ታውቃላችሁ። Okay፣ እስካሁን ድረስ ጭድና ጭቃውን ታቀርቡላቸው ነበር። አሁን ግን ሄደው ራሳቸው አምጥተው በዛው ልክ መስራት ይቻላል። እነኚህ ስራ ስለጠሉ ነው ይህን የሚያደርጉት። እንደገና ጫናውን አበዛ። ልብ በሉና ስሙኝ የእግዚአብሔር ቤተሰቦች። ከዛ ሙሴ አገር ሰላም ነው ብሎ ሲመጣ ህዝቡ ለቅሶ በለቅሶ ነው፣ ሐዘን በሐዘን። ሙሴ አሉት፣ ሰላም የተቀመጥነውን ትወጣላችሁ ብለህ ቀስቅሰን ይኸው ክርፋታችንን በፈርዖን ፊት አበዛው፣ ሽታችን ገማው፣ ስለዚህ ሊገለን ነው አሉ። ሲያይ ድብልቅልቅ ብሏል። ከትንቢት ማግስት፣ ከመልካም ንግግር ማግስት የእግዚአብሔር ቤተሰቦች። ስለዚህ ምን እንደሆነ ታውቃላችሁ? ሙሴ ደነገጠና እግዚአብሔር ሆይ ምን እያልክ ነው? ህዝቡን ታየዋለህ፣ እየተጨነቀ ነው ሲል በእግዚአብሔር ስትራቴጂ ማፈግፈግ የለም። እግዚአብሔር ለመናገር ሲያስብ የሁኔታን አዋጭነት የማይመለከት እግዚአብሔር፣ ከራሱ የሚጀምር ሉዓላዊ sovereignty God፣ የፈለገውን በወደደው ሰዓት ማድረግ የሚችል አምላክ፣ እሞክረዋለሁ የማይል፣ አደርገዋለሁ ብሎ የጨረሰውን የሚያወራ አምላክ። ሃሌሉያ! ሰማይ ጨርሶ ነው ወደ ምድር የሚመጣል ወንድሜ። ከአንተ እኩል surprise አይሆንም እግዚአብሔር። እግዚአብሔር ያለ የሚኖር የሚኖር ዘላለማዊ አምላክ ነው። ሃሌሉያ! ስለዚህ ምን እንዳደረገ ታውቃላችሁ? ተረጋጋ ሙሴ አለው። ተረጋጋ፣ ሂድና አሁንም ትወጣላችሁ በላቸዋል። አታይም? አዎ ትወጣላችሁ። እየበዛ እኮ ነው መከራ። አዎ ይብዛ እንጂ ትወጣላችሁ። ለምን? የዕብራውያን ጸሐፊ ምን እንደሚል ታውቃላችሁ? ተስፋን የሰጠ የታመነ ነውና። አጠገባችሁ ያለውን ሰው በምንም አይነት ሁኔታ ውስጥ ሁን በሉት። ተስፋን የሰጠ በሉት። እሱ የታመነ ነው በሉት። ተስፋ አትቁረጥ በሉት። መስቀሉ ላይ ሕይወት አለ በሉት። ኢየሱስን ተመልከት በሉት። እዛ energy አለ በሉት። የሚያስቀጥል ሕይወት አለ በሉት። አሜን አሜን። ሙሴ ልጆቹ ጋር መጣና ህዝቡ ጋር መጣና ተስፋ የሚያስቆርጥ ሲመጣ፣ እግዚአብሔር ጋር ሲመጣ energy ይዞ መጣ። ለምን? ወደ እግዚአብሔር ዞር ብለህ ተሽመድምደህ አትመለስም። ኢየሱስን ተመልክተህ ተንገዳግደህ አትመለስም። ለምን እንደሆን ታውቃለህ? ችግርህ አንበሳ ሲሆንብህ፣ የችግርህ ጌታ ሲሆንብህ፣ ወደ ኢየሱስ ዞረህ ስታይ የጌቶች ሁሉ ጌታ ይሆንብሃል። ሃሌሉያ ሃሌሉያ! የሚያስቀጥል ኃይል ኢየሱስ ጋር አለ። አሜን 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 አሜን። ዣማ ክሬዲያስ አሜን። አያገባኝም ወንድሜ ምን ውስጥ እንዳለህ አያገባኝም። ያንተን ችግር ትልቅነት ላውራ አልመጣሁም። ላውራልህ የመጣሁት ከችግሩ ሊያወጣህ ከአንተ ያልጀመረ ከራሱ የጀመረ ድንቅ አምላክ እንዳለህ ልነግርህ ነው። ሃሌሉያ ሃሌሉያ። አንዳንድ ሰዎች ስናገር ይሁን እስቲ ምንም አይደለም ምናምን የምትሉኛ፣ እኔ ምንም አልጨነቅም፣ ምንም ችግር የለው። እግዚአብሔር ምናልባት አንድ ሰው ቢሆን ይችላል ሊያገኝ የፈለገው። የእግዚአብሔር ቤተሰቦች፣ አንዳንድ ጊዜ ምን እንደሆን ታውቃላችሁ? ይኸውላችሁ እኔ ወንድሞቼና እህቶቼ ልንገራችሁ፣ ማንም የሌለው privilege፣ ሃይማኖቶች ሁሉ የሌላቸው privilege ጴንጤ አለው። ለምን እንደሆን ታውቃላችሁ? ጴንጤ ሃይማኖቶች ሁሉ እግዚአብሔርን የሚፈልጉ አምላክን የሚፈልጉ ህዝቦች ሲሆኑ ጴንጤ ግን ተፈልጎ የተገኘ ህዝብ ነው። ልዩነቱ የረሃብና የጥጋብ ያህል ነው። አየህ፣ ሰዎች ስለ ሁኔታዎች ሲናገሩ ስታስብ መረጃ ከየት እንደሚሰበስቡ ታውቃለህ? ካላቸው philosopher ኦች ከፍልስፍና፣ ከ logic፣ ከ reason። አየህ ወንድሜ፣ የዚህ አገር ምሁራን ከ good idea የላቸውማ፣ የላቸውማ። ይኸውልህ የኔ ወንድም፣ እግዚአብሔር ህዝቡን ይዞ ከወጣ በኋላ መንገድ ላይ የቀሩት ለምን እንደሆን ታውቃለህ? ለምን እንደሆን ታውቃለህ? ሁለት ሰዎች ብቻ ነው ከፈርዖን ይዟቸው ወጣ። ታሪኩን ላሳጥር ስለምታውቁት ይዟቸው ወጣ። ወጡ፣ relief አገኙ፣ ተደላደሉ። ከዛ በኋላ ምን አሉ መሰላችሁ? ከነአንን አይተው ስላልወጡ ወደ ኋላ መመለስ በጃቸው ረሱት። የፈርዖንን ጫና፣ እግዚአብሔር ያገኛቸውን point ረሱት፣ ረሱት። ሰው ይረሳል፣ ይረሳል ሰው የተገኘህበትን point። እህቴ፣ አንቺና እሱ የመጣልሽ point፣ ትላንት ግራ በተጋባሽበት ሰዓት፣ በተጨነቅሽበት ሰዓት፣ ግራ በተጋባህበት ሰዓት፣ እንዴት ነው what is next ለሚለው መልስ ባጣህበት ሰዓት፣ ያቺ ቀን ጌታን ያገኘህበት ቀን፣ ያቺ ቀን ከሞት የተነሳህበት ቀን፣ ያቺ ቀን ምሕረት ያገኘህበት ቀን፣ ያቺ ቀን ኢየሱስ በአድራሻ መጥቶ ያነሳ ቀን፣ ያቺ ቀን የተባረከች microsecond እስር ቤት ያለወጠውን ባህሪህን፣ Psychiatrist፣ psychologist ኦች ያልቀየሩትን ማንነትህን፣ የእናትህና የአባትህ በርበሬ ማጠን ያልቀየረው ማንነትህን፣ እስር ቤት ያልቀየረው ማንነቴን፣ በ microsecond ደም ሳይፈስ ጌታን ተቀበል ስባል የእግዚአብሔር ቤተሰቦች ምንም አልተለወጠም። ሰማይ ወደ ምድር አልመጣም። ሌላ ነገር አልተፈጠረም። ተቀበልኩ፣ ግን ሌላ ሰው ሆንኩኝ። ተቀበልኩ፣ ግን አንድ አምላክ ታረቀኝ። ተቀበልኩ፣ ነገ አስተማማኝ ሆነ። ተቀበልኩ፣ ረጅም መንገድ እንዳለኝ አወቅኩኝ። ወንድሜ፣ ወንድሜ፣ ስለ ነገ እንደምትጨርስ ለመንገር እኔ ትንቢት ላመጣልህ አያስፈልግም። ትላንትና ላይ evidence አለ። ትላንትናን ሰይጣን አስረስቶሃል። ትላንትና ሞተህ ነበር፣ ተነስተህ ነው። ታመህ ነበር፣ ተፈውሰህ ነው። የአምላክህ አሻራ አለ እህቴ። ዛሬ ገንዘቡ አለ፣ ገንዘቡ በሌለበት ሰዓት ተገኝተሻል። ዛሬ እውቀቱ አለ፣ ምንም በሌለ ሰዓት ላይ ተገኝተሃል። ገንዘብ ሰላም ባልሰጠ ሰዓት፣ ዘር አስተማማኝ ባልሆነበት ሰዓት፣ ውስጥ ባዶ በሆነበት ሰዓት፣ ለምን ተፈጠርኩ ባልክበት ሰዓት፣ what is next ባልክበት ሰዓት፣ ማነኝ እኔ ባልክበት ሰዓት፣ ህይወት routine በሆነበት ሰዓት፣ life ድግግሞሽ በሆነበት ሰዓት፣ አየሽ የኔ እህት፣ ያኔ የተዋወቀሽ አምላክ እንደ ቀልድ ምክንያት ሆነሽ መጥተሽ ሰው አምጥቶሽ ሊሆን ይችላል። ሰማይ አውቆሽ፣ ሰማይ አውቆ፣ ሰማይ ወዶ፣ ሰማይ አፍቅሮህ። አየህ የኔ ወንድም፣ አየህ የኔ ወንድም። ስለዚህ ያ እውነት ለነገ አስተማማኝነትህ ነው። ለዚህ ነው እስራኤል አምላክ ለምን እንደሆነ መንገድ ላይ ያቋረጡት ታውቃላችሁ? ከዚህ ከፈርዖን ጫና ልሂድ እንጂ የፈለገ ይሁን ብለው ነው የሚጀምሩት። አንዳንድ ሰዎች ከኢትዮጵያ ሱማሌ ለምን አልሆንም፣ ለምን አልሄድም ይላሉ። ሱማሌ ምን እንዳለ ምን እንደሚገጥማቸው አይደንቃቸውም። ብቻ ከዚህ መውጣታቸው ነው። ለምን እንደሆነ ታውቃለህ? ማያዩ ሰዎች ሁልጊዜ መነሻቸውን እንጂ መድረሻቸውን አያስቡም። ክርስትና ግን መድረሻ ብቻ መነሻ ብቻ አይደለም ያለው፣ መድረሻው clarity ያለው ወገኖቼ፣ ግልጽ ነው። መጨረሻው ግልጽ ነው። አምላክ ጉድ የሆነ አምላክ ሞት የሆነበት የሞተበት ጉዳይ ግልጽ ነው። የእግዚአብሔር ቤተሰቦች፣ ምድር ባዶ እንዳትሆን አይደለም እዚህ የተቀመጥነው። ሃይማኖት አይደለም ጉዳዩ፣ ህይወት ነው። የአምላክና የሰው የልጅ ግንኙነት ነው ወንድሜ፣ የአባትና የልጅ ግንኙነት ነው። ችግሩ ምን እንደሆን ታውቃለህ? ያለህን አልተጠቀምክበትም። እነኛ philosopher ኦቹ ያላቸውን ተጠቅመው ነው ከ logic የሚያስረዱህ። ባለአእምሮቹ ሳይንሱን አንስተው የሚያስረዱ ያላቸው፣ አንተ ያለህን ግን ማንሳት አልቻልክም። ለምን እንደሆን ታውቃለህ? እስራኤል እግዚአብሔር እንደዚህ ብሎ አለ፣ አዋቂዎችን፣ ልብ በሉና ስሙኝ፣ የነገድ መሪዎችን ሙሴን ሙሴ ና አለው። እሺ ምን ላርግ አለው። የነገድ መሪዎችን ከ12ቱ ነገድ አዋቂ፣ ተሰሚነት ያላቸው፣ ተጽዕኖ የሚያደርጉትን፣ መጥተው አገናዝበው መናገር የሚችሉትን ሰዎች ምረጥ አለው። ትልቆቹን መረጠ። ሄዱ የእግዚአብሔር ቤተሰቦች ሊሰልሉ፣ እግዚአብሔር ሊያደርሳቸው ያለውን ቦታ ሊሰልሉ ሰልለው መጡ። 24 አይን፣ 24 አይን አንድ አይነት ነገር አየ። 24 ጆሮ አንድ አይነት ነገር ሰማ። 24 እጅ አንድ አይነት ነገር ዳሰሰ። 24 እግር አንድ አይነት ቦታ ቆመ። 12 ሰዎች አንድ ነገር አዩ፣ አንድ ነገር ሰሙ፣ አንድ ነገር አስተዋሉ። Evidence ይዘው መጡ። ወተትና ማር የምታፈስ መሆኗን fruit ይዘው መጡ ለህዝቡ። ሲመለሱ ግን ሁለት ተከፈሉ። ለምን ሁለት እንደተከፈሉ ታውቃለህ? አንድ አይነት ግዙፍ ጠላት ነው ያዩት። አንድ አይነት ከተማ ነው ያዩት። ለሁለት የተከፈሉ ለምን እንደሆን ታውቃለህ? 10ሩ የጀመሩት ከችግራቸው ነው። ሁለቱ ካሌብና ኢያሱ ግን ከእግዚአብሔር ጀመሩ። ሃሌሉያ! ልዩነቱ ይሄ ነው። እነሱ የዔናቅን ልጆች ሲያዩ፣ 10ሩ ከተማውን ሲያዩ፣ የምድረ በዳ በረሃ መሆን፣ warriors መሆናቸውን፣ ተዋጊ መሆናቸውን፣ evidence ኣቸውን ከ logic አንጻር አይተው ሲመጡ፣ ካሌብና ኢያሱ ግን እግዚአብሔር ብለው ጀመሩ።
አየ፣ የኔና ያንተ እድል እንደ ካሌብና እንደ ኢያሱ ሰው ከሳይንሱ ሲደባልቅ፣ ሰው አክቲቪስቶች ስለ አገር፣ ፖለቲከኞች ስለ አገር ሞተ፣ ይፈርሳል፣ ይወድማል፣ ጨልሟል ሲል ጨልሟል፣ ወድሟል እያልክ አታስተጋባ። ሌላ ምንጭ አለ፣ ሌላ ቅዳ፣ ሌላ ሌላ አለ። ምልክትን የሚሰጥ፣ የሚቆጣጠር፣ decision maker፣ ነገሮችን የሚለውጥ፣ ታሪክን የሚለውጥ ሌላ ምንጭ አለ። ሌላ ምንጭ አለኝ በሉ እስቴ። ሰው አወራውን አላወራም በሉ እስቴ። ምንጬ እውነተኛ ነው በሉ እስቴ። እሱ ውሳኔ ሰጪ ነው በሉ እስቴ። አሜን፣ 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 አሜን። የእግዚአብሔር ቤተሰብ፣ ክርስትና በማየት ነው። ከምታየው ትቀዳለህ። ፌስቡክ ካየህ ፌስቡክ ላይ ጉድ አለ፣ ጉድ ትቀዳለህ። ጉድ በእንግሊዘኛ ሳይሆን ጉድ በአማርኛ። የእግዚአብሔር ቤተሰቦች፣ በእውነት እኮ ነው ምላችሁ፣ በእውነት ነው። እኔ ምንድን ነው አንዳንዴ ሽሽ፣ ሩጥ ሩጥ ይለኛል። በቃ እዛ ሲሄድ bad report፣ እዚህ ሲሄድ bad report፣ ጨለምተኝነት። እግዚአብሔር ለምን ይጥለኛል? ለምንድን ነው አምጥቶ የሚጥለኝ? ለምንድን ነው በእኔ እምባ የሚደሰተው እግዚአብሔር? የእግዚአብሔር ከጣለኝ መጀመሪያ የተጣልኩበት ቦታ መተው እኮ በቂ ነው። እኔ እኮ ስለማዋጣው አይደለም ያመጣ፣ እሱ ስለሚያዋጣኝ ነው ያመጣኝ ወገኖቼ። ስለዚህ ምን እንደሆን ታውቃላችሁ? ሰዎች ከመረጃቸው ነው የሚያወሩት። መረጃህን አትተው። ኢየሱስ የሚባል የተስፋ የክብር ተስፋ አለህ፣ ህይወትን የሚያደርግ፣ ነገርህን የሚለውጥ። ትላንትና እኮ አገር ሰላም ስለሆነ አይደለም፣ ሁኔታዎች ሰላም ስለሆነ፣ mastermind ስላለ አይደለም እዚህ የደረስከው። ነገር ተበጅቶ፣ ነገር ተለውጦ፣ ነገር እግዚአብሔር ጣልቃ ገብቶበት ነው። አሜን። ነገር የተለውጦ ነው የሚል አንድ ሰው አሜን። የእግዚአብሔር ቤተሰቦች፣ ተንገዳግደሃል። መስቀሉ ላይ ህይወት አለ። አሜን። ተስፋን የሰጠ የታመነ ነው። ነገሮች ጥሩ አይደሉም። ቁም፣ ጽና። ለጽድቅ ያለህ value ን አትጣ። ለቤተ ክርስቲያን ያለህን value አትጣ። ለአገልጋዮች ያለህን value አትጣ። ለቅድስና ያለህን value አትጣ። ለትዳር ያለህን value አትጣ። ተው፣ ቁም፣ ጽና። ተስፋን የሰጠ የታመነ ነው። ይመጣል እሱ። የሁኔታን አዋጭነት አይቶ ባይናገር እግዚአብሔር እሱ ታማኝ አምላክ ነው። የእግዚአብሔር ቤተሰቦች፣ የምታዩትን ትኖራላችሁ። ሰው የሚያየውን ነው የሚኖረው። የሚያየው ጨለማ ከሆነ በጨለማ ይዳክራል። የሚያየው ክርስቶስን መስቀሉ ላይ ካለ ግን ቢንገዳገድም እግዚአብሔር መጥቶ ያቆመዋል። ተስፋ ቢቆርጥም እግዚአብሔር መጥቶ ተስፋ ያድስለታል። ወደ ፍጻሜው ያደርሰዋል። ኢየሱስ ጌታ ነው። ሃሌሉያ። የሚያይ ሰው ምን እንደሚል ታውቃላችሁ? እንደ ካሌብ እንደዚህ ይላል። እነኚህ የዔናቅ ልጆች ናቸው። ጥላቸው ከላይ ተገፏል። አሜን። በእውነት ነው ምላችሁ፣ በእውነት ነው ምላችሁ። እባካችሁን፣ እባካችሁን የእግዚአብሔር ቤተሰቦች፣ እባካችሁን የእግዚአብሔር ቤተሰቦች፣ እኔ ልለምናችሁ። ለምን እንደሆነ ታውቃላችሁ? በመንፈሴ ላይ የምሰማውን ድምፅ ስለሆነ ነው። እባካችሁ የእግዚአብሔርን አውሩ። እግዚአብሔር ምን ይላል በሉ። እግዚአብሔር ጋር ተስፋ አለ ወንድሜ። ስለ ቤትህ፣ እጅ ላይ ስላለው መረጃ፣ ትዳርህ ላይ ስላለው መረጃ፣ አገርህ ላይ ስላለው መረጃ ይዘህ logical ትንታኔ አትስጥ። እባክህን፣ ሌላው የሌለው አንተ አለህ። ሰማያዊ ብርሃን አንተ ጋር አለ። ተስፋ አንተ ጋር አለ። ወንድሜ፣ ለውጥ አንተ ጋር አለ። ሁሉን የሚችል አምላክ ይዘህ ከሌሎቹ ጋር ተስፋ እንደሌላቸው አብረህ ጨለማ አታውራ። እባክህን፣ እባክሽን የኔ እህት፣ እባክሽን የኔ እህት፣ ሌላው የሌለሽ ጉዳይ የወደደሽ መስቀል ላይ የሞተልሽ አምላክ አለ። የእግዚአብሔር አብሮነት በያዝሽው ገንዘብ አይለካም። ስለሌለሽ አይደለም እግዚአብሔር፣ ስላለሽም አይደለም እግዚአብሔር። የእግዚአብሔር ፍቅር ultimate የሆነ ፍቅሩ፣ መውደዱ፣ ክብሩ፣ አንቺን ማክበሩና መቀበሉ የተገለጠው በሰራልሽ ቤት ላይ አይደለም፣ በወሰደሽ ሀገር አይደለም፣ ባገባሽው ባል አይደለም፣ በተማርከው ትምህርት አይደለም። ያ ሁሉም ማግኘት ይችላል። ያ አይደለም። የእውነት የ ultimate ፍቅሩና ክብሩ የተገለጠልህ ኢየሱስ ክርስቶስ ላይ ነው። እሱ የሞተልህ ሰዓት ነው የተወደድከው፣ ያከበረህ እግዚአብሔር ቤት የሰራልህ ጊዜ አይደለም። ጥሩ ነው ቤት መሰራት። ጥሩ ሚስት አግብተሃል፣ very good። ጥሩ ተምረሃል፣ very good። ጥሩ ጥሩ ነገር አለህ፣ very good። Excellent የሆነውን ነገር ልንገርህ። Excellent የሆነው የዛሬ 2000 ዓመት የሞተውን ኢየሱስ ክርስቶስን በአድራሻህ ላንተ ሳይጸጸት ከነ ኃጢአቴ፣ ከነ ኃጢአቴ፣ ከነ ክርፋቴ፣ ባላስፈልገውም፣ ባልጠቅመውም፣ ያ ብሄድ ባልጎዳው፣ ብመጣ ባልጠቅመው፣ ግን ባዘነልኝ፣ በራራልኝ ኢየሱስ ያድናል። የሰማይ በእግዚአብሔር ልብ ውስጥ ቦታ ያገኘሁት መቼ እንደሆን ታውቃለህ? መቼ እንደሆን ታውቃለህ? ቁሳቁስ እጄ የገባ ቀን አይደለም። ሰባኪ የሆንኩ ቀን አይደለም። አገልግሎት የጠራኝ ቀን አይደለም። የሞተልኝ ቀን፣ መስቀል ላይ የሞተልኝ ቀን፣ ፍቅሩ እዛ ላይ አየሁት። ክብሩን እዛ ላይ አየሁት። ልቡን እዛ ላይ አየሁት። ልቡን እዛ ላይ አየሁት። እንደማይጥለኝ እዛ ገባኝ። በሕያው እግዚአብሔር ፊት እነግራችኋለሁ። እንደሚጥለኝና እንደማይጥለኝ መታችሁ አትስበኩኝ። ገብቶኛል፣ ገብቶኛል። የኔ ወንድም እንደማይተወኝ ገብቶኛል። ወረት የሌለበት ፍቅር መስቀሉ ላይ አይቻለሁ። ዋጋ ሳላስገድደው ሞቶልኛል። ሳልወደው ሞቶልኛል። እየጠላሁት ሞቶልኛል። ሳልፈልገው ሞቶልኛል። አትንገሩኝ፣ አትንገሩኝ። እጄ ላይ ስለያዘው evidence እግዚአብሔር አከበረው ብላችሁ አትንገሩኝ። እግዚአብሔር ወደደው ብላችሁ አትንገሩኝ። ንገሩኝ ስለ መስቀሉ ፍቅር፣ ንገሩኝ ስለ ሞተልኝ ጌታ፣ እንዴት እንደወደደኝ፣ ምን ያህል ደሙን እንዳፈሰሰልኝ፣ ምን ያህል እንደ አምላክ ያለ እኔ መኖር እየቻለ እንደመጣልኝ ንገሩኝ። ስለዛ። እዛ ውስጥ ህይወት አለ። እዛ ውስጥ energy አለ። እዛ ውስጥ የማያባራ ምህረት አለ። እዛ ውስጥ የማያልቅ ርኅራኄ አለ። ወንድሜ፣ በጎደለና በሞላ ትኮራለህ። Worth አያረግህም። ክብር የለውም። ክብር የለውም። ስላለ ደረትህን ነፍተህ ትሄዳለህ። በሕያው እግዚአብሔር ፊት እነግርሃለሁ፣ diamond ይዘህ በመዳብ እየኮራህ ነው ያለኸው። አያዛልቅህም፣ አያዋጣህም። ባዶ ነው፣ ተራ ነው፣ ከንቱ ነው። እህቴ፣ እህቴ፣ ስላለሽ ጉዳይ comfort zone ውስጥ ነሽ ያለሽው። በጣም ጥሩ፣ እግዚአብሔር ይክበር ያንን ስለሰጠሽ ስላደረግሽ፣ ግን አያኮራም። የሚያልፍ ነገር አለ። የሚያልፍ ምህረት አለ። የፈሰሰ ደም አለ። የተወደድሽበት ምህረት አለ። የተቀበለሽ ርኅሩህ ልብ አለ። የማይለወጥ ልብ፣ የአምላክ ልብ፣ universe ን ያስተዳደረ የእግዚአብሔር ልብ። አየህ ወንድሜ፣ ህይወት እጅ ላይ ባለው መልካም ነገር አይቀጥልም። ልንገርህ፣ seasonal ነው። እውነቴን ነው የምልህ። ለጊዜው spring board ይሆናል፣ ግን እሱም ያልቃል። Seasonal። በገንዘብ ጀምሮ ብዙዎች አልጨረሱም። ከዚህ በፊት ነግሬያችኋለሁ፣ አልደግመውም። በስልጣን ጀምሮ ያልጨረሱ ብዙዎች አሉ። የኔ ወንድም፣ የኔ ወንድም፣ መጨረሻህ ለማየት የተወለድክበትን መጀመሪያ አስብ። ነገ ምን እንደምትሆን ለማረጋገጥ ወዴትም አትሄድ። ነቢያት ጋር አትሂድ። ነቢያት ጋር አትሂድ። ያቺ micro second ን አስታውሳት። ያቺ ጌታን ያገኘህባት micro second፣ አምላክ ሰው ሆኖ የወደደ ሰዓት፣ በግል የመጣበት ሰዓት፣ እውነት የገባ ሰዓት፣ ክርስቶስ የተገለጠልህ ያ ብርሃን፣ ያ መስቀል፣ እሱ ውስጥ ነው ህይወት ያለው። እሱ ጋር መቆም ካቃተህ ቁጭ በል። ቁጭ ማለት ካቃተህ ተኛ፣ መተኛት ካቃተህ ሙት። እዛ ክብር አለ፣ እዛ ተስፋ አለ፣ እዛ የማያልቅ energy አለ፣ እዛ ብርሃን አለ። የተከበርከው ወንድሜ፣ አንድ እውነት ልንገርህ። በሕያው እግዚአብሔር ፊት ሆኜ ዛሬ ተረኛ ስለሆንኩ እንደ መልእክተኛ ሆኜ ልንገርህ፣ በዚህ ምድር ላይ ምንም የሚያኮራ ነገር የለም። ምንም የሚያኮራ የለም። በእውነት የለህም፣ አትዘን። ያላቸው አልኮሩበትም፣ ውሸት ነው። አለህ፣ እግዚአብሔርን አመስግንበት፣ አትኩራ። ነገህን በሱ ላይ አትጣል። ነገ ያለው አስተማማኝ ህይወት ያለው እዛ ነው። ያ ደም ከአቤል ደም ይልቅ ስላንተ የሚናገር ደም፣ ትኩስ ደም፣ fresh የሆነ ደም፣ እንዳየ የማይፈርድ፣ እንደሰማ የማይበይን፣ ጸሎትህን አይቶ ያልወደደህ፣ activity ህን አይቶ ያልወደደህ፣ ስብዕናህን አይቶ ያልተጠጋህ፣ ሳልወደው የወደደኝ አምላክ፣ ሳልመርጠው የመረጠኝ አምላክ። ወንድሜ፣ እኔንና አንተን እኮ እዚህ ያስቀመጠን ይሄ ደም ነው። የዚህ ደም ጥንካሬ ነው። የዚህ ህይወት እውነት ነው። ህይወታችን rewind ቢደረግ እዚህ ቦታ ላይ እርስ በርስ መኖር አንችልም። ሌባውም ለመስረቅ፣ ዝሙተኛውም ለመዘሞት፣ ተጣዩም ለመጣላት ወደዛ ለምን ከተዘበራረቀ life ነው የመጣ ነው። እግዚአብሔር መጣና ከነ በደላችን ከነ አመፃችን ክፉ ሆነን ለራሳችንን ራሳችን ሳንቀበል እሱ መጣና ህይወት ሆነን። አጠገባችሁ ላለው ሰው እንዲህ በሉት፣ እኔ በሉት፣ ምንም አልሆንም በሉት፣ ልንገርህ በሉት፣ እባካችሁ ንገሩት፣ እባካችሁ እንደዚህ በሉት፣ ስማ በሉት፣ ስለ እኔ አትፍራ በሉት፣ እኔ አምላክ ሞቶልኛል በሉት፣ ብደክምም እነሳለሁ በሉት፣ ብወድቅም እነሳለሁ በሉት፣ ብቻ በጨለማ ቢሆንም በሉት፣ አምላኬ በእኔ ተስፋ አይቆርጥም በሉት፣ ወደ ብርሃን ያመጣኛል በሉት። ያ ደግሞ ሌላ ቀን አይደለም በሉት፣ ዛሬ ነው በሉት፣ ዛሬ ነው በሉት። ዛሬ ህይወት ከመስቀል ወጥቶልኛል በሉት። ዛሬ ብርሃን ከመስቀል ወጥቶልኛል። ዛሬ energy ከመስቀል ወጥቶልኛል። ሃሌሉያ፣ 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 ሃሌሉያ። ሚሮጂያስ አውሬው አናቱ ይወጋ፣ ባዶ አድራጊ መንፈስ ይመታ፣ ግራ አጋቢ አውሬ ይወጋ። ከሌለን የሚጀምር እባብ፣ ጠማማ እባብ በኢየሱስ ወጋሁት፣ ወጋሁት። ባዶን እያሳየ የሚያስለቅስ መንፈስ የታረደ ይሁን፣ የተመታ ይሁን። ይውጣ ከቤታችን፣ ይውጣ ከህይወታችን፣ ይውጣ ከቢዝነሳችን፣ ይውጣ ከሰላማችን ላይ የተወጋ ይሁን። የለህም እያለ የሚያስለቅስ፣ ግራ የሚያጋባ ባዶ አድራጊ መንፈስ፣ ጥላሸት ቀቢ ስም አጥፊ መንፈስ አናቱን በኢየሱስ ስም ወጋሁት። ላይከስ ከአቤል ደም ይልቅ የፈሰሰ ደም፣ ስለ እኔ የሚያወራ ደም አለ። የአቤል ደም ከአቤል ደም ይልቅ የሚናገር ደም። የአቤል ደም ፍርድ ፍትህ ነው የሚፈልገው። የኢየሱስ ደም ግን ምሕረት ነው የሚያወራው። የአቤል ደም ፍትህ ይምጣልኝ ይፈረድልኝ ይላል። የኢየሱስ ደም ግን ምሕረት ይደረግለት ተፈርዶለታል ይላል። ስለዚህ ከአቤል ይልቅ ደም የሚያወራ የኢየሱስ ደም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይኸውላችሁ ሰይጣን ዛሬ ሰይጣን በእውነት ነው ምላችሁ አናቱ ተወግቶ አይወደውም ይህን ስብከት። የቱን እንደሚወደው ያልፍልሃል፣ ትበጥሳለህ፣ ተራራው ያንተ ይሆናል፣ መኪና አንቺ ነው፣ አይዞ ኧረ አየር ላይ የእምቧይ ካብ አላረገውም። እግዚአብሔር ከዚህ ይጠብቀኝ ሲለው እላለሁኝ። ከኢየሱስ ደም በላይ አናቱን የሚወጋው አውሬውን የሚያሸንፈው የለም። ደሙ መታመኛዬ ነው በሉ እስቴ። ደሙ ክብሬ ነው በሉ እስቴ። ደሙ ወለደኝ በሉ እስቴ። ደሙ አጠበኝ በሉ እስቴ። ደሙ በላዬ ላይ ነው በሉ እስቴ። ደሙ እንጂ እኔ አይወደውም በሉ እስቴ። ዢማሙጂ ኢየሱስ ያድናል። አሜን፣ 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 አሜን። አያለሁ፣ አያለሁ በደሙ የተቀባ ሕዝብ በሰይጣን ሰፈር ላይ ሲዘምት አያለው። ጅኒ እየበረረ ሲሄድ አያለው። ከመስሪያ ቤት ሲወጣ።
ሲመታ አያለሁ። ከጭንቀትሽ ሲወገድ፣ ደሙን ይዘሽ ስትሄጂ፣ ደሙን ይዘሽ ስትወጣ፣ የኢየሱስ ደም፣ ሕያው ደም ዣግላሪ አሳዶራ ጉድ ፈላበት። በሕያው እግዚአብሔር ፊት ነው። በመንፈሴ አያለሁ። ደሙን ተቀብተው የሚሄዱ ሰዎች ጅኒ ሲሸሻቸው፣ ሟርተኛ ሲወድቅ አያለሁኝ። መተተኛው ሲወድቅ አያለሁኝ። ሃሌሉያ! ሻኑቦ ዣማሪማ ሙጄ ኑርቡጂ። ይኸውልህ፣ ነገ መስሪያ ቤትህ በውሃ ታጥበህ አትሂድ። ነገ ደሙን ተቀብተህ ሂድ። ደሙን፣ አስተማማኝ ደሙን ይዘህ ኮራ ብለህ ሂድ። በእግርህ ስትራመድ ልብስህን አትይ፣ እውቀትህን አትይ። ከምንም በላይ ያልተሰጠ ሰማይ የሰጠ ደም አለ። የሞተልህ የኢየሱስ ደም፣ ሕያው fresh ደም፣ በአንድ ወቅት ብቻ ፈሶ ያልቀረ ትውልድን የሚያድን ሕያው ደም፣ fresh የሆነ ደም። ሴጣን ትምህርትህን አይፈራም፣ ልምድህን አይፈራም። ወንድሜ አትነታረክ፣ ካለቃህ ጋር ገብተህ፣ ዝም ብዬ አይደለም የምናገረው። አትነታረክ፣ ደሙን ቀብተህ ውጣ። ዣማዶማ አትነታረክ። ዛሬ በሕያው እግዚአብሔር ፊት ነው የምነግራችሁ። እግዚአብሔር ፍትህ የሚሰጣቸው ሰዎች አሉ። መስሪያ ቤት ውስጥ ገብቶ የሚገባቸውን የሚያስረክባቸው ሰዎች አሉ። እግዚአብሔር አምጣ ልቀቅ የሚላቸው ሰዎች አሉ። ኢየሱስ ያድናል። አታስረዳ፣ አታስረዳ። የሚገባህን አታስረዳ። ደሙን ይዘህ ሂድ። የሚገባሽን አታስረጂ። ሌላ መንገድ አትሂጂ። ከደም የሚበልጥ መንገድ የለሽም። ከደም የሚበልጥ መፍትሄ የለም። ለሰው ልጆች የተሰጠ መፍትሄ ከሰማይ በታች ደም ነው። የኢየሱስ ደም ነው። ደሙን ይዘህ መስሪያ ቤት ግባ። ደሙን ይዘህ ንግድ ቦታ ግባ። ደሙን ይዘህ ተራመድ። ወደ ቤት ግባ። ውጣ ግባ። ደሙ ጅኒውን ይወጋዋል፣ አውሬውን ይገድለዋል፣ ጠንቋዩን ይመተዋል፣ መተተኛውን ያፈርሰዋል፣ በሽታውን ይነቅለዋል። ቁጭ ባላችሁበት እጃችሁን አንሱ። እግዚአብሔር አምላክ ሆይ፣ ይኸው ይሄ ክቡር ሕዝብህ እዚህ አለ። እግዚአብሔር ሆይ፣ እግዚአብሔር ሩሩህ ነው፣ ቸር ነው ብዬ ነገርኳቸው። ለውጥ እንደምትሰጣቸው ነገርኳቸው። ደምህ፣ የልጅህ ደም ጅኒና አውሬን በመስሪያ ቤታቸው በሕይወታቸው እንደሚገለብጥ ነገርኳቸው። ችግሩ እንደሚያልፍ ነገርኳቸው። ኢየሱስን ተመልከቱ ብዬ ነገርኳቸው። የሰማይ አምላክ ንገር ያልከኝን ነገርኳቸው። ሕዝብህ አመነ። እንዳመነው እንደተቀበለው እንደዚሁ በጌታ በኢየሱስ ክርስቶስ ስም ዛሬ ነገ አልልህም። ከዚህ ሲወጣ ከፊቱ ውጣ፣ ከፊቱ ውጣ፣ ከፊቱ ውጣ። መከራው ይለፍ። የምድሪቷ መከራ ይለፍ። የመስሪያ ቤቱ መከራ ይለፍ። በኢየሱስ ስም ይለፍ። የደም ጉልበት በላያቸው ላይ ምስክር ይሁንላቸው፣ ዳኛ ይሁንላቸው፣ ፍትህ ይሁንላቸው፣ ተሟገትላቸው። የኔ ናቸው በላቸው። በደም ገዝቻለሁ በላቸው። ዋጋ ከፍዬባቸዋለሁ በላቸው። አንተ የእነሱ መሆንህን ምስክር አድርግላቸው። የእግዚአብሔር ልጅ ኢየሱስ፣ ስለ ችግራቸው ክብደት አልነገርኳቸውም። ስለዛ ነገር ስላላልከኝ እግዚአብሔር አንተ የምታውቃቸው አምላክ ይኸው በፊትህ ቁጭ ብለዋል። የእስራኤል ቅዱስ እግዚአብሔር ዛሬ ወደ ትዳራቸው ጣልቃ ግባ፣ ወደ ሕይወታቸው ጣልቃ ግባ፣ ወደ ስራቸው ቦታ ጣልቃ ግባ። እግዚአብሔር ዛሬ አላቅቃለሁ ብለሃል። ከኃይለኛው እጅ ልታላቅቃቸው እግዚአብሔር ይህን ቃል አምጥተሃል። ወደ መስሪያ ቤታቸው ግባና ከኃይለኛው እጅ አላቃቸው። የተወሰደባቸው ይመለስላቸው፣ ምርኮ ይመለስላቸው። ያስፈልጋሉና እግዚአብሔር ወደሚፈለጉበት ወንበር ላይ ይውጡ። ሹምሽረት ይደረግ፣ ሹምሽረት ይደረግ። የተከለከሉት ይመለስላቸው፣ ተጠርቶ ይሰጣቸው።
የተወሰደባቸው የዘገየባቸው ተጠርተው ይሰጣቸው። አሜን ይላል ህዝቡ። ተጠርቶ ይሰጣቸው። ተጠርቶ በኢየሱስ ስም ይሰጣቸው። ይኸው ዛሬ አምነህ ትወጣለህ፣ ነገ ለምስክርነት ትመጣለህ። አምላኬን አምነዋለሁና ባንተ ላይ የሞከርኩ አይደለም፣ በአክብሮትና በቅንነት አወራለሁኝ። የኢየሱስ ደም ባንተና በዘርህ ላይ ምልክት ሆኖ ይቅር።